ሰላም ሰላም፣ ጤና ይስጥልን የተከበራችሁ እህቶቼ እንደምን አላችሁ? ሰላም ናችሁ ወይ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ለእናንተ እመኝላችኋለሁ። በዛሬ ቆይታችን በተለይም ደግሞ እድሜያችሁ ከ23 እስከ 35 የምትገኙ እህቶቼ የምነግራችሁ በጣም ወሳኝ ነገር አለ ብዬ አስባለሁ። በህይወታችሁ ስኬት እንድታመጡ ያንን ስኬት ደግሞ ለማምጣት ምንድን ነው ሚስጥሩ ወይም ደግሞ ጥበቡ የሚለውን ነገር ትኩረት ያደረግኩባቸውና እኔ አውቃቸዋለሁ ብዬ ያሰብኩትን ነገር ወደ እናንተ አደርሳችኋለሁ። የማውቀውን ነገር እነግራችኋለሁ። እናንተም ደግሞ የምታውቁትን ነገር ንገሩንና እንወያያለን። ሀሳብ መለዋወጥ በጣም አሪፍ ነገሮች ላይ ማውራት የበለጠ ውጤታማ ያደርገናል ብዬ አስባለሁ። ትንሽነትም አይደለም፣ ገንዘብ ከመስጠት በሌላ ነገር ከመርዳት ትልቁ ነገር ይሄ ነው ብዬ አስባለሁ። አሳ ከመስጠት አሳ እንዴት እንደሚጠመድ ለሰዎች ማሳየት ትልቁ ነገር ነው ብዬ ስለማስብ አዲስ የገባችሁ subscribe፣ ሌሎች እህት ወንድሞቻችን ደግሞ share፣ like አድርጉት። ቪዲዮ አሪፍ ነው ወይም ደግሞ አዲስ ሀሳብ ነው ብንወያይበት ደግሞ የበለጠ እያሰፋን ብንሄደውም ጥሩ ነው ብላችሁ ካሰባችሁ እንግዲህ ወደ ሀሳቡ ስናልፍ በተለይ እህቶቼ ከእድሜያችሁ ከ23 እስከ 35 የምትገኙ በዚህ እድሜ ውስጥ ሆናችሁ በጭንቅላታችሁ ብዙ ነገር ይመላለሳሉ ብዬ አስባለሁ። ብዙ ነገር ታስባላችሁ ሰው በመሆናችሁ፣ ከሁሉም በላይ ደግሞ ሴት በመሆናችሁ ታስባላችሁ ብዬ አስባለሁ። በተለይም ደግሞ ከዚህ ፊት ያሳለፋችሁ ታሪክ ሊሆን ይችላል፣ የህይወት ታሪክ፣ ወደ ሰው ሀገር የሄዳችሁበት ታሪክ ወይም ደግሞ የትምህርት ታሪካችሁ ብዙ ነገር ሊሆን ይችላል፣ ታስቡ ትችላላችሁ። ከዚህ በተጨማሪ ስለ ስራችሁ፣ ስራዬን መቼ ነው የምቀይረው፣ ስራዬን መቼ ነው የማሻሽለው፣ ትክክለኛው ስራዬን መቼ ነው የማገኘው ያሳስባችኋል። ከዚህ በተጨማሪ የነፍስ ጥያቄም መቼ ነው በትክክል መንፈሳዊነትን የምላበሰው፣ መቼ ነው የምፈልገው አይነት ነገሮች የማድረገው፣ መንፈሳዊ ህይወቴና ዓለማዊ ህይወቴን አጣጥሜ የሚሄደው፣ ቋሚ ገቢ የራሴ ሊኖረኝ የሚገባው መቼ ነው፣ ቤተሰቦቼን የሚፈልጉትን ነገር አሟልቼ ራሴን ችዬ በማንም ሰው ላይ ትከሻ ላይ ሳልኖር የራሴ ገቢ ኖሮኝ ራሴንም ሰዎችንም መጥቀም የምችለው መቼ ነው የሚለው ነገር ሊያሳስብ ይችላል። ቤተሰብ መመስረት ራሱ መቼ ነው አግብቼ ልጅ ወልጄ የሚለው ነገር ራሱ አሳሳቢ ነው። እንግዲህ ይሄንን ስላችሁ ከዚህ በተጨማሪ ሌሎች ነገሮች አይኖሩም ማለት ሳይሆን አሉ። ስለዚህ የህይወት መንገድ ከፍ የሚያደርግሽ ወይም ደግሞ የሚያስደንቅሽም ሊሆን ይችላል። በዛው መልኩም ደግሞ ዝቅ ዝቅ አድርጎሽ የማይሆን ነገር ውስጥ ሊያስገባሽ የሚችል መሆኑን እንመለከታለን። በአንድም በሌላ መልክ ትልቅ ነገር ደግሞ መረዳት ያለባችሁ እህቶቼ በዚህ እድሜ ውስጥ እድሜያችሁ ከ23 እስከ 35 በሆናችሁት ጊዜ ውስጥ ብዙ በሮች ለእናንተ እንደሚከፈትም ማወቅ አለባችሁ። በእድላችሁም ፈጣሪያችሁም የሚከፍትላችሁ በር አለ። ለምሳሌ የስራ እድል አለ፣ እድገት አለ፣ ቤተሰብ መመስረት፣ ቤት መስራት፣ ቤት መግዛት ይችላል። በፍጥነት ወይም ደግሞ በስፋት ከሌሎች ጓደኞቻችሁ የተለየ ነገር ማግኘት ሊሆን ይችላል። እነዚህ ለእናንተ የሚከፈቱላችሁ በሮች ናቸው። ለሁሉም ሰው በር ይከፈታል። ነገር ግን አንድ አይነት በር አይደለም የሚከፈተው። ስለዚህ የራሳችሁን በር ማወቅና ያ ምንድን ነው የሚለውን ነገር መረዳት በጣም አስፈላጊ ነው። አንዳንዴ ደግሞ በእንደዚህ አይነት እድሜ ውስጥ እንግዲህ ያላችሁ እህቶቼ እርግጠኛ ያለመሆን ስሜት ውስጥ የምትገቡበትን ጊዜ አለ። እርግጠኛ መሆን ማለት ውሳኔ ለመስጠት ማለት ነው። አንዳንዴ በወንድ እርግጠኛ አትሆኑም። ላግባው አላግባው የሚለው ነገር ውሳኔ ላይ ለመድረስ በጣም የምትቸገሩበት ጊዜ አለ። በስራ ጉዳይም ህይወታችሁን በመቀየር ጉዳይም እርግጠኛ ሳትሆኑ ስትቀሩ ውሳኔ ላለመስጠት የምትቸገሩበት ጊዜ አለ። ህብረተሰቡም ደግሞ በእናንተ ላይ የሚያሳድርባችሁ ግፊት አለ። ለምሳሌ ጋብቻ ሊሆን ይችላል። የተለያዩ ነገሮች ቶሎ ወደማትፈልጉት ነገር እንድትገቡ ጫና የሚደርስባችሁ ጊዜ አለ። እንግዲህ ይሄንን ካልኳችሁ በኋላ በጣም ዝቅ የማናደርገውና ትልቁ ስሜት ከዚህ ጋር የሚሄደው የጠፋን አይነት ስሜት ወይም ደግሞ አንቺ አሁን ያለሽበት ጎዳና ወይም ህይወት ትክክል ያልሆነ አይነት ሊሰማሽ ይችላል። ወይም ደግሞ መሄጃ ያጣች ነፍስ ወይም መሄጃ ያጣች ሴት አድርገሽ ራስሽን በረሃ ላይ ወይም ትልቅዬ ባህር ላይ ልታገኙ ትችላለሽ። እና በእንደዚህ አይነት ጊዜ በብዙ ፈተና ውስጥ ማለፍ ወይም ምን ማድረግ እንዳለብሽ ማወቅ ትልቅ ብልሃት ወይም ጥበብ ነው ብዬ አስባለሁ። ስለዚህ አንቺ የምትፈልጊውን ትክክለኛውን ምርጡን ወይም ደግሞ ደስተኛ የሚያደርግሽን ህይወት ነገ የማትጸጸችበትን ህይወት ለመኖር ምን ማድረግ አለብሽ የሚለውን እኔ ትንሽ ሀሳብ ላካፍላችሁና እናንተ ደግሞ ለሌሎች እህቶቻችንም ደግሞ ምን ማድረግ አለብን፣ እድሜያችን ከ23 እስከ 35 በሆነበት ጊዜ ምን ማድረግ አለብን፣ ወሳኙ ነገሮች ምንድን ናቸው፣ ምን ሊያልፈን አይገባም፣ ምንን ደግሞ እያለፍን መሄድ አለብን የሚለውን ነገር ከስር በ comment አጽፉልን። እኔ ግን እንደ መነሻ ሀሳብ ልንገራችሁ። የመጀመሪያው ሀሳቤ ትልቁ ነገር ማመን ነው። ዛሬ ያለሽበት ህይወት እንደሚቀየር ማመን መቻል አለብሽ በጭንቅላትሽ ማለት ነው። ምን ለማለት ፈልጌ ነው? ዛሬ ያላገባሽ ከሆንሽ ነገ አግብተሽ ልጅ ቤተሰብ እንደሚኖርሽ፣ ዛሬ ህይወትሽ የተደላደለ ካልሆነ ነገ የሚደላደልና የተሻሻለ እንደሚሆን ማመን በጣም አስፈላጊ ነገር ነው። ጠንካራ አንዳንዴ ደግሞ እህቶቼ በጣም መሸወድ የሌለባችሁ ጠንካራ መስላችሁ የምትታዩና ጠንካራ ነኝ ተደላድሎልኛል ብላችሁ የምታስቡ ሰዎች እንዳትወድቁ ደግሞ ጥንቃቄ ማድረግ አለባችሁ። ህይወት ሁሌ ይሄ ብርሃን የመሰለው ፊቷን ወይም ደግሞ ደስ የሚለውን ፊቷን ብቻ እንዳሳየችን አትኖርም። ህይወት ሁሌ ፍሬዋን አትሰጠንም። አንዳንዴ እሾኳንም ትሰጠናለች፣ ትወጋናለች ማለት ነው። ስለዚህ ዛሬ ደስተኛ ነን ብለን የምናስብ ሰዎች ነገ በህይወታችን ደስታን የሚያሳጡ ነገሮች ሊመጡ ይችላሉ፣ አይታወቅም ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ከመጣም ደግሞ ያንን ነገር ለመጋፈጥ አቅምና ስነ ልቦና ሊኖረን ይገባል። ለምሳሌ ዛሬ ምርጥ ስራ አለኝ ብትይ ያ ስራሽ ነገ ላይኖር ይችላል። ለምሳሌ አንድ እህታችን ያጋጠማትን ልንገራችሁ። NGO ውስጥ ነው የምትሰራው እና በጣም ምርጥ ስራ አለኝ አሪፍ ይከፈለኛል ምናምን እያለች ስታወራ ባልታወቀ ምክንያት NGO ፈረሰ። Then ስራ አጥ ሆነች። Then በጣም የሚገርማችሁ የማይመጥናትና ያልጠበቀችው ቦታ ስራ አጥ ከመሆን ብላ ገባች። አንዳንዴ እንደዚህ አይነት ነገር ላይ ሊኖር ይችላል። ጭራሹን ስራም ላይ አለማግኘት ሊኖር ይችላል። ትዳራችን አሪፍ ነው፣ ዛሬ ያለንበት ህይወት በጣም ቆንጆ ነው ብላችሁ የምታስቡ ሰዎች ካላችሁ ነገ እርግጠኛ መሆን አይችልም። ስለ ነገ የምናውቀው በፈጣሪ ብቻ፣ ፈጣሪ ብቻ ነው የሚያውቀው። ስለዚህ ነገ ፍቺም ሊመጣ ይችላል። ወንድ 100% የምንተማመንበት ሰው ባለመሆኑ ማለት ነው። በህይወታችን የምንወዳቸው የምናፈቅራቸው ሰዎች ሊሞቱ ይችላሉ። ዛሬ ጤነኛ ነን ብለን የምናስብ ሰዎች ነገ ጤና ልናጣ እንችላለን። ስለዚህ ምንድን ነው ማድረግ ያለብን? ራሳችንን ለመጥፎም ለጥሩም ነገር እህቶቼ ማዘጋጀት አለባችሁ ብዬ አስባለሁ። ለምሳሌ የመጀመሪያውን ለማስረዳት ያህል ስራ አጥነት፣ ከስራ መባረር፣ ከስራ የስራችሁ ቦታ መፍረስ፣ መክሰር፣ ነጋዴ ሆናችሁ ሊመጣ ይችላል። ስለዚህ እነዚህ ነገሮች በህይወታችሁ መምጣቱ normal መሆኑን መረዳትና ማስታወስ፣ ከስራ ብትባረሪ፣ ገንዘብሽ ቢከስር ቢጠፋ ራስሽን ማጥፋት የለብሽም ወይም ራስሽን መጥፎ ነገር ውስጥ መክተት የለብሽም። ይሄ normal ነው። ማጣትና ማግኘት የህይወት ሁለት ገጽታዎች መሆናቸው ማለት ነው። ስለዚህ በመውደቅሽ ወደ ታች ዝቅ ዝቅ በማለትሽ መጨነቅ የለብሽም። ትልቁ ነገር ወደፊት እነሳለሁ የሚለውን ነገር ወይም ደግሞ ሌላ አማራጭ እንዳለ ማሰቡ ነው። እያንዳንዱ ጉዞ ህይወት ጉዞ ነች። ወደፊት ነው የምንጓዘው። እድሜያችን እየጨመረ ይሄዳል። ወደፊት እየተጓዝን ነው። መጨረሻ አለን፣ የምንሞትበት ጊዜ አለ። ስለዚህ ህይወት ጉዞ በመሆኑ በህይወት ጉዞ ላይ ደግሞ መታጠፊያ ቦታዎች አሉ። ልክ መንገድ መታጠፊያ ቦታ እንዳለው ማለት ነው። ስለዚህ በጣም እየፈጠንን መንገዱ አሪፍ ነው ብለን አስበን ልክ መታጠፊያ ላይ ካላረጋጋንና ቀስ ብለን ካልጠመዘዝን ገደል እንደምንገባ በሙሉ በህይወት መታጠፊያም ላይ ደግሞ ችግር እንዳለ እንደሚያጋጥም ማወቅ በጣም አስፈላጊ ነው። የምታልሚውን ስራ ደግሞ ዛሬ ላይ አግኝተሽ ላይሆን ይችላል። አንቺ ዛሬ በውጭ ሀገርም የማትፈልጊውን አይነት ስራ እየሰራሽ ሊሆን ይችላል። ብቸኝነት ሊሰማሽ ይችላል። ነገር ግን ነገ የምታልሚው የምትፈልጊውን ስራ እንደምታገኝ ደግሞ በውስጥሽ ማሰብ መቻል አለብሽ ማለት ነው። ትልቁ ነገር ለሰው ልጅ ማግኘት ብቻ ሳይሆን በማግኘት ተስፋ ውስጥ መኖር ራሱ ትልቅ ነገር ነው ብዬ አስባለሁ። ሁለተኛ የአንቺ አይነት ሴቶች ጋር ደግሞ ተሳሰሪ። ለምሳሌ በስደት ያላችሁ እህቶቻችን በስደት ውስጥ ካሉ እህቶቻችን ጋር መተሳሰር መተዋወቅ በጣም አሪፍ ነው። ስራ መቀየር ብትፈልጉ ችግር ቢያጋጥማችሁ በስራችሁ ሁኔታ መረዳዳት ትችላላችሁ። ባሎቻችሁ የፈታችሁ ደግሞ ልጅ ጥሎባችሁ የሄዳችሁ ሴቶች ደግሞ ካላችሁ single parent የምንላቸው ለብቻ ልጅ የሚያሳድጉ ሌሎች እንደዛ የሆኑ ሴቶች ጋር መቀራረብ፣ በሀሳብ ለመረዳዳት፣ በገንዘብ በምን ለመረዳዳት በጣም አስፈላጊ ነው። ስለዚህ ከእናንተ ጋር በእናንተ ሁኔታ ውስጥ ካሉ ሰዎች ጋር መቀራረብ አሪፍ ነው። የጤናችሁ ጉዳይም ተመሳሳይ የሆናችሁ በእንደዚህ አይነት ሁኔታ መቀራረብ አሪፍ ነው። ሶስተኛ ወደ ላይ ማተኮር አስፈላጊ ነው። ወደ ታች የምትሄጂ ከሆነ መንገድሽ ወደ ታች ከሆነ ግን ጭንቅላትሽና ዓይንሽ ወደ ላይ ማድረግ አለብሽ። ወደ ታች እየወረድሽም ቢሆን ማለት ነው። ተስፋ ነው ማድረግ ያለብሽ ማለት ነው። ይህ ምን ለማለት ፈልጌ ነው? ስህተት በህይወትሽ ውስጥ ትሰሪያለሽ። 100 ስህተት፣ 101 ስህተት ልትሰሪ ትችላለሽ ሰው በመሆንሽ ማለት ነው። ነገር ግን አንቺ ምርጥ ሴት የሚያደርግሽ ስህተት በመስራትሽ ወይም ስህተት ስለሰራሽ ብቻ አይደለም፣ ወይም ስህተት ስላልሰራሽ ሙሉ ሴት አያደርግሽም። ትልቁ ሙሉ ሴት የሚያደርግሽ ስህተት ከሰራሽ በኋላ ስህተትሽን የምታርሚበት መንገድ ግን በጣም ወሳኝ ነው። ስህተት ከሰራሽ በኋላ የወሰድሽው መፍትሄ ምንድን ነው የሚለው ነገር ነው አንቺን የሚያስከብርሽ ወይም ትልቅ የሚያደርግሽ። መጥፎ ነገር ሲያጋጥምሽ የወሰድሽው መፍትሄ ነው የምንመለከተው እንጂ ስህተት ስላጋጠመሽ አይደለም። ስለዚህ ያጋጠሙሽ መጥፎ ነገሮች በሙላ መማር አለብሽ። እንዳይደጋገሙብሽም ደግሞ ከዛ ብዙ ጥንቃቄ ማድረግ አለብሽ። አራተኛ መሸሽም ጥሩ አይደለም። አንዳንዴ መጋፈጥ አሪፍ ነው፣ በጊዜ ማለት ነው። ከሆነ ይሆናል፣ ካልሆነ ይቀራል። ከነ ችግሩ ነገሩን ተሸክመሽ ማስኬድ ነገ የተበላሸ ወይም ደግሞ የበለጠ መጥፎ ህይወት እንድትኖር ያደርግሻል። ለምሳሌ ባልሽ ካልተመቸሽ፣ በጣም መጥፎ ሁኔታ ውስጥ ካላችሁ ያንን ችግር ለመፍታት መጋፈጥ ነው ያለባችሁ እንጂ መሸሽና ተሸክሞ እስከ መጨረሻው ችግሩን መሄድ እንዲፈታ አያደርገውም። ብዙ እህቶቻችን የምታደርጉት ነገ እፈታዋለሁ፣ ነገ አስተካክለዋለሁ የምትሉት ነገር አለ። ያንን ነገር እኔ በበኩሌ የምስማማበት ነገር አይደለም። አምስተኛ ልጅን በተመለከተ ያልወለዳችሁም ወደፊት መውለድ የፈለጋችሁም አንድ በጣም ወሳኝ ሀሳብ ልንገራችሁ። መውለድ የምትፈልጉ መውለድ ጥሩ ነው። መውለድን ግን በሶስት ነገር መመልከት መቻል አለብን። የመጀመሪያው መውለድ ጥሩ ነው የምላችሁ እድሜያችሁ ከሄደ በኋላ መውለድ፣ ማህፀናችሁ ከቀዘቀዘ በኋላ ልጅ ለማርገዝ መሞከር ወይም ማርገዝ ነገሮችን በጣም ጥሩ አያረጋቸውም፣ ያደክማችኋል፣ ስሜትም አይሰጥም። ስለዚህ በጊዜ መውለድ በጣም አሪፍ ነው። ፈተና ቢኖርም ፈተናውንና ችግሩን ችላችሁ ልጅ መውለድና ማሳደግ በጣም አሪፍ ነው። ለሴቶች ብዬም ለወንዶችም ጥሩ ነው ብዬ አስባለሁ። ሁለተኛ ትልቅ ማወቅ ያለብን ነገር ግን እድሜያችን ይሄዳል ብለን ወይም ደግሞ ከዚህ በኋላ መውለድ አንችልም ብለን ደግሞ አንድ ሕፃንን ምንም የማያውቅን ሕፃን ወደዚህ ዓለም አምጥተን እንዲሰቃይና ተሰቃይቶም እንዲሞት ደግሞ ማድረግ የለብንም። ሕፃናት የእኛን እርዳታ ወይም በእኛ እጅ ውስጥ እንዳሉን እናውቃለን። ፈጣሪ ይረዳቸዋል። ከዛ ቀጥሎ ደግሞ እኛ እንድንረዳቸው ለእነሱ ኃላፊነት እንድንወስድ ያደርገናል። ነገር ግን በመውለድ ሰበብ ብቻ የማናሳድገውን ልጅ ወልደን ችግር ውስጥ ከምንከተው ባለመውለዱ አሪፍ ነው። አንዳንዴ እህቶቻችን በጣም መጥፎ ነገር ውስጥ ሆና ማርገዝ ይመጣል። ለምሳሌ በኢኮኖሚም at least ለራስሽ መኖር ሳትችይ ለልጅሽ እንኳን ትንሽ የሚበላ ነገር መስጠት የማትችይበት ሁኔታ ውስጥ ካለሽ አለመውለዱ አሪፍ ነው። ምክንያቱም ማሳደግ ሲያቅትሽ ልጅሽን ለ NGO ዎች ለተለያዩ ሰዎች ከምትሰጪና እድሜ ልክሽን እየተሳቀቅሽ በዛ ሰቀቀን ውስጥ ከምትኖሪ አለመውለዱ አሪፍ ነው ብዬ አስባለሁ። ነገር ግን የሆነ መንቀሳቀሻና ለራሳችን ጥሩ ነገር ካለንና በውጣ ውረድ ውስጥም ደግሞ ማሳደግ የምንችል ከሆነ መውለዱ አሪፍ ነው ብዬ አስባለሁ። ትልቁ ደግሞ ማወቅ ያለብን የልጅ አስተዳደግ ጉዳይ ላይ ነው። የብዙዎቻችን ችግር ምንድን ነው? ልጅ እኛ በፈለግነው መንገድ እንዲሄድ ነው የምንፈልገው። ዶክተር እንዲሆን እንፈልጋለን፣ እናስገድደዋለን ዶክተር ሁን ብለን ማለት ነው። ነገር ግን ማወቅ ያለብን ልጅን ማስገደድ አይቻልም እኛ በፈለግነው መንገድ እንዲሄድ። ነገር ግን እሱ በፈለገው መንገድ ግን ቶሎ ፈጥኖ እንዲሄድ መንገድ ላይ ተቀጭቶ እንዳይቀር ግን ማገዝ እንችላለን፣ መሄድ በሚፈልግበት ማለት ነው። ይሄን ካልኩ በኋላ ስድስተኛ ከህይወትሽ መርዝ ወይም ደግሞ ከህይወትሽ ውስጥ እንደ መርዝ ሆነው የሚበክሉሽና የሚጎዱሽ እንድትሞቺ እንድትጠፊ የሚያደርጉሽን ነገሮች በጊዜ ማስወገድ በጣም አስፈላጊ ነው ብዬ አስባለሁ። መጥፎ ጓደኞች ካሉ በጊዜ ተፋቻቸው፣ ተያቸው። በእነሱ ምክንያት ህይወትሽን ልታጭ ስለምትችይ ማለት ነው። መጥፎ ትዳርም ካለሽ በጊዜ ተፋቺ። ፊትሽ ጥብስ ብሎ ካለእድሜሽ ያረጀሽ መስለሽ ከምትኖሪ የማይሆንሽ ከሆነ ዘግይቶም ቢሆን መለያየታችሁ ስለማይቀር መጥፎ ትዳርም ካለሽ አማራጭ መውሰድ በጣም አሪፍ ነው። ተፋቱ ማለት ሳይሆን ነገር ግን የማይሆን ከሆነ ሞክረሽ ብዙ ደረጃዎችን ሄደሽ የማይሆን ከሆነ መተው አሪፍ ነው። መጥፎ ስራም ካለሽ ለምሳሌ በኬሚካል የሚበክልሽ ብዙ ችግር ውስጥ የሚከትሽ ነገር ካለ በጣም መተው አሪፍ ነው። መጥፎ ቤተሰቦች የማይሆኑሽ ብለሽ ብለሽ የማይሆኑሽ ቤተሰቦችም ካሉ መፋታት አሪፍ ነው ብዬ አስባለሁ። ከቤተሰቦቻችሁ ተለያዩ ማለት ሳይሆን ቤተሰብን መለየት ማለት ከአምስቱ ጣቶችሽን አንዱን መቁረጥ ማለት ነው። ነገር ግን በጣም የማይሆንሽና እስከ ሞት ድረስ የሚያደርስሽ ነገር ከሆነ መፋታት በጣም አሪፍ ነው ብዬ አስባለሁ። ሌላ ቤተሰብ ሊሆኑሽ የሚችሉ ብዙ ሰዎች ሊኖሩ ይችላሉ። ከሁሉም በላይ ግን ህይወት አጭር ስለሆነች ህይወትን በደንብ ማጣጣም መቻል አለብሽ። በዚች እድሜሽ ከ23 እስከ 25 በሆነ በ35 በሆነ ውስጥ በጣም ብዙ በሮች ላንቺ ስለሚከፈቱ እቺ እድሜ በጣም አጭር በመሆኗ ልትጠቀሚበት ይገባል። ከሁሉም በላይ ግን ገንዘብን በተመለከተ በጣም ትልቅ እውቀት ሊኖርሽ ያስፈልጋል። ጥሩ አመለካከት ሊኖርሽ ይገባል። ይህን ስላችሁ እህቶች ቆጥቡ። ቶሎ መቆጠብ ደግሞ ጀምሩ። ወደ ውጭ ሀገራት የሄዳችሁ ቶሎ ለመቆጠብ ሞክሩ። እስከ ዛሬም ያባከናችሁ ካላችሁ ያለፈው አልፏል። ከዚች ደቂቃ ከዚች ቀን ጀምራችሁ መቆጠብ በጣም አስፈላጊ ነገር ነው። የምትገዙትን ነገር ወይም ደግሞ በገንዘብ ለመለወጥ የምትፈልጉትን ነገር በደንብ የገበያውን ሁኔታ ማወቅ፣ ብልጠት በጣም አስፈላጊ ነገር ነው። አንድ ውሳኔ ስትወስኑ በእውቀት ላይ ወስኑ። አንድ ርካሽ የሆነን ነገር በውድ ዋጋ መግዛት የለብሽም። ርካሽ ነገር ግን በጣም አሪፍ ነገሮችን፣ ጠንካራ ነገሮችን አንድ ላይ የሚያመጣጥን ነገር መግዛት ትችያለሽ። ይሄንን ስላችሁ ግን ስለ ገበያው ሁሌ ተጨነቁ ማለት ሳይሆን የገበያው ሁኔታውንም እወቁ። እነዚህ ነገሮች ይጠቅሟችኋል። በተለይ በውጭ ያላችሁ ሀገራችሁ ውስጥ ያለውን የገበያ ሁኔታ እወቁ። የብዙ እህቶቻችን ሀሳብ አለባበሳችንን፣ በተለይ በሀገር ውስጥ የምትኖሩ ደግሞ ስለ አለባበሳችሁ በጣም ትጨነቃላችሁ። ማሰባችሁ አሪፍ ነገር ነው። ነገር ግን ይመስላችኋል እንጂ አንድ አይነት ሱሪዎች ሁለት ከሚኖርሽ አንድ ቢኖርሽ በጣም ጥሩ ነው። ገንዘቡን ብትቆጥቢ አሪፍ ነው። አንቺን ማንም ይሄን ለበሰች ይሄን አደረገች ብሎ የሚከታተልሽ የለም። ነገር ግን ይሄን ለማመን እንደሚከብዳችሁ አውቃለሁ። በነገራችን ላይ በቲቪ ላይ በየቀኑ የምትታይ ሴት እንኳን ብትሆኚ ምን እንደለበሽ ማንም ስለ አንቺ የሚጨነቅ የለም። ሁሉም በራሱ ሀሳብ እንደተዋጠ መገመት መቻል አለብሽ የሚል ሀሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። እስቲ በዚህ ላይ እናንተ ምን ትላላችሁ? እድሜያችሁ ከ23 እስከ 35 የሆናችሁ ሰዎች የሚለውን ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you.